በሊባኖስ የሚገኙ ኢትዮጵያውያን ጭንቀት፣ የ4 ወር ልጄን ምን ላብላት? ቢቢሲ እንደሚከተለው አሰናድቶታል። ወደ እናንተ እናደርሳለን። የሊባኖስ ባለስልጣናት እንደሚሉት ሳምንት ባለፈው የእስራኤል የአየር ጥቃት ከ1000 በላይ ሰዎች ሲገደሉ በሚሊዮን የሚቆጠሩ ከቤት ንብረታቸው ተፈናቅለዋል። እስራኤል በሊባኖስ የአየር ድብደባ መፈጸሟን ቀጥላለች። የሄዝቦላ መሪ ሐሰን ናስረላ በእስራኤል ጥቃት ከተገደሉ በኋላ ነገሮች የበለጠ ሊባባሱ እንደሚችል ስጋት አንዣቧል። እስራኤል በቀጣይ በእግረኛ ጦር ወረራ እንደምትፈጽም የገለጸች ሲሆን የሄዝቦላ ምክትል መሪ ወደ ግዛታቸው የሚገቡትን የእስራኤል ወታደሮች ለመከላከል ዝግጁ ነን ብለዋል። በስራ ምክንያት በርካታ ኢትዮጵያውያን በሚኖሩባት ሊባኖስ ውስጥ በየአቅጣጫው የተኩስና የፍንዳታ ድምፅ ይሰማል። የአየር ጥቃት የሚያደርሰው ውድመት ስጋት ውስጥ የጣላቸው ነዋሪዎች ከቤታቸው ውጪ ጎዳና ማደርም ጀምረዋል። ቢቢሲ ያነጋገራቸው ዓለም እንደምትለው ከባድ ጥቃት ከሚፈጸምበት የሊባኖስ አካባቢ ውስጥ ባለፈው ቅዳሜ ወደ ዋና ከተማዋም ቤሩት ገብታ ሐምራ የሚባል ቦታ ተጠልላ ነው ያለችው። ቤሩት ፊት ለፊት ነው የተመታው። መስኮቱ ወዳደቀ። በድንጋጤ ምንም ነገር አልያዝንም፣ ቅያሪ ልብስ ራሱ አልያዝንም፣ ዝም ብለን ወጣን ትላለች። የ4 ወር ልጅ አለችኝ፣ እሷን አንጠልጥዬ ወጣው፣ አሁን ሰው ጋር ተጠግተን ያለነው ስትል አክላለች። ትኖር የነበረው ከሱዳናዊ ባለቤቷ ጋር እንደነበረና ከፍንዳታው በኋላ ግን ከቤታቸው ወጥተው ሰው ጋር ተጠልለው እንዳሉ ትናገራለች። ሰላም ይወርዳል ብለን ጠብቀን ነበረ፣ ሰላም ግን የለም፣ እየባሰ መጣ፣ እግዚአብሔር ይጠብቀን በማለት የተፈጠረባትን ስጋት ገልጻለች። አለም እየተፈጸመ ያለው ጥቃት በአገሪቱ ያለው እንቅስቃሴ በማደናቀፉ የስራ ቦታዎች ዝግ በመሆናቸው የዕለት ጉርሳችንን ለመሸፈን የሚያስችል ስራ ማግኘት ባለመቻላችን ተቸግረናል እያሉ ነው። ስራ ቦታ ዝግ ነው። ስራ ስንፈልግ የለም። የባለቤቴ ጓደኛ ቤት ነው ያለነው። የሚከራይ ቤት አላገኘንም። የሚያስጠጋን አጥተን መንገድ ላይ ልንተኛ ነበረ። የሚያስጠጋቸው አጥተው መሬት ላይ የተኙ፣ መንገድ ላይ የተኙ በርካቶች ናቸው። ከ4 ዓመት በፊት የሊባኖስ የሰራተኞች ሚኒስቴር ያወጣው መረጃ እንደሚያመለክተው ከ150 ሺህ በላይ ኢትዮጵያውያን በአገሪቱ ውስጥ በተለያየ ስራ ተሰማርተው ይገኛሉ። ነገር ግን ይህ አሃዝ በህጋዊ መንገድ ተመዝግበው በሊባኖስ ያሉትን የሚያመለክት በመሆኑ በተለያየ ምክንያቶች ህጋዊ ሳይሆኑ በአገሪቱ ቢሰሩ መኖራቸውን ቁጥሩ ከፍ እንዲል ያደርገዋል። በሊባኖስ የኢትዮጵያ ቆንስላ ፓስፖርትና ስልክ አስመዝግቡ ሲል ባለፈው ሳምንት መግለጫ አውጥቷል። እሷ ባትመዘገብም ወደ ኤምባሲ እንደደወለች ዓለም ገልጻለች። ይህ ሁሉ የሚደረገው ለውሸትና ለማስመሰል ነው እንጂ ስልካችንን አያነሱም፣ ድምፅ ልከን መልሱንም አይሰጡንም ስትል ቅሬታዋን ትገልጻለች። አክላም እዚህ ሀገር እኛ ኤምባሲ የለንም፣ በእግዚአብሔር ፈቃድ ነው ያለነው፣ ምንም እያገዙን አይደለም፣ ለራሳቸው ፈርተው እየተደበቁ ነው በማለት ሁኔታውን ገልጻለች። ባለፈው ሳምንት ቢቢሲ በሊባኖስ ሰላም ለኢትዮጵያውያን በሚል በተዘገበ ዘገባም ለመስራት የኢትዮጵያ ቆንስላ ጽሕፈት ቤት ወክለው እየሰሩ እንደሆነ የገለጹ አንድ ባለስልጣን ማብራሪያ ለማግኘት ብንጠይቅም አልተሳካም ያለው ቢቢሲ አዲስ አበባ ያለውን የውጭ ጉዳይ ሚኒስተር አነጋግሩ በማለት መረጃ ለመስጠት ፈቃደኛ አልሆኑም። ይህ በእንዲህ እንዳለ በቤሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በጦርነቱ ምክንያት ሊባኖስን ለቀው ለመውጣት የሚፈልጉ ኢትዮጵያውያን እንዲመዘገቡ ሰኞ መስከረም 20 2017 ዓ.ም ባወጣው ማስታወቂያ ጥሪ አቅርበዋል። ቆንስላው እንዳለው ከአገሪቱ የኢሚግሬሽን መስሪያ ቤት ጋር በመተባበር ኢትዮጵያውያኑ ከሊባኖስ የሚወጡበትን መንገድ ለማመቻቸት ዝርዝር መረጃ በመስጠት በተዘጋጁ የስልክ ቁጥሮች በኩል እንዲመዘገቡ ወይም በዋትሳፕ በኩል እንዲልኩ ጠይቋል። ምን አለ አንድ ዳቦ ቢሰጡን። የ4 ወር ልጅ አለችኝ። መንገድ ላይ ምንድን ነው ማበላት? ምንድን ነው የማጠጣት? ምን አለ ቢያግዙን? ምን አለ አንድ ዳቦ ቢሰጡን? ዳይፐር የለ፣ ወተት የለ። የሌላ ሀገር ዜጋ ለዜጋው እየደረሰ ነው፣ ለእኛ ማን ነው የሚደርሰው? ስትል ያሉበትን አስቸጋሪ ሁኔታ ዓለም ገልጻለች። ባለችበት ቦታ ልጅ ያላቸው ብዙ ኢትዮጵያውያን እንዳሉ ትናገራለች። አሁን በተጠለሉበት ቦታ ተኩስና ፍንዳታ ባይሰማም እስከ መቼ የሰው እጅ እየጠበቅን እንኖራለን? እስከ መቼ ሰው ቤት እንቀጥላለን? በማለት ጭንቀቷን ትገልጻለች። እሷና ሌሎች ኢትዮጵያውያን ከሊባኖስ መውጣት ቢፈልጉም በአገሪቱ የሚገኘው ቆንስላ መስሪያ ቤት ምላሽ ማግኘት አልቻሉም። ባለፈው ሳምንት በቤሩትና ሊባኖስ የሚገኙ የኢትዮጵያ ቆንስላ በሊባኖስና አካባቢ ያሉ የጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ እየከፋ መምጣቱን በማህበራዊ ሚዲያ ገጹ ላይ ባጋራው ጥንቃቄ መልእክት ገልጿል። ጥቃት ከተሰነዘረባቸው አካባቢዎች ውጡ የሚል መልእክት መተላለፉን በማስታወስ የት ነው የምንወድቀው? ስደት ላይ ነን፣ መንገድ ላይ ነው ምንተኛው ስትል ትጠይቃለች። ከሊባኖስ መንግስት በኩል ድጋፍ እንዳልተደረገላቸውም ታክላለች።
ባዶ ሆቴል አግኝተው መጠለያ ያደረጉ የአገሬው ዜጎች ቢኖሩም ያ ለስደተኞች የሚታሰብ እንዳልሆነ ትናገራለች። ኢትዮጵያውያን መንገድ ላይ እየተኙ ነው፣ በዓይኔ አይቻለሁ ትላለች። ለ9 ዓመታት በሊባኖስ የኖረችው ዓለም በሊባኖስ ያለው ቀውስ የሚቀጥል ከሆነ ወደ ኢትዮጵያ ከመመለስ ውጪ አማራጭ እንደሌላት ታክላለች። በደቡባዊ ሊባኖስ ጥቃት ሲበረታ አንዳንዶች ወደ ሰሜን ሊባኖስ እየተሰደዱ ነው። ቢቢሲ በከተማዋ በተዘዋወረባቸው ጊዜያት ሁሉ ሰዎች ባገኙት ተሽከርካሪ እየተጠለሉ ከጦርነት አካባቢ በመሸሽ ላይ ነበሩ። ነዋሪዎችን በጎዳና ለመጠለል የተገደዱ ብዙዎች ናቸው። ጎዳና ላይ ተጠልለው ተቀምጠዋል። የጦር ቀጠና በሆነችው ሊባኖስ ከሰኞ ጀምሮ የ3 ቀናት ብሔራዊ ሐዘን ታውጇል። ከሞትኩም እዚሁ ልሙት። በደቡብ ሊባኖስ ሳይዳ የምትገኘው ሌላኛው ኢትዮጵያዊ ታገኝ ለቢቢሲ እንደገለጸችው በፍርሃት እየኖሩ ነው። የጉልበት ህመም እንዳለበት የምትናገረው እታገኝ ጓደኞቿ እየረዷትና እሷም እየሰራች ኑሯን ትገፋ የነበረ ቢሆንም አሁን ግን ሁሉ ነገር ተዘግቶ ቤት ቁጭ ብያለሁ ትላለች። የቤት ኪራይ የለም፣ ቁጭ ብለን አይን አይን ማየት ነው፣ በፍርሃት እየኖርን ነው ትላለች። እድሜና ጤና እክል ምክንያት ቀላል ስራ ካልሆነ በስተቀር መስራት እንደማትችል የምትገልጸው ታገኝ ወደ አገር ቤት ለመመለስም በደቡብ ወሎ የሚገኙ ቤተሰቦቿ በጦርነት ምክንያት መፈናቀላቸውን ተስፋ የሚያስቆርጥ አማራጭ እንደሌላት ታስረዳለች። ወደ 20 ዓመታት በሊባኖስ እንደቆየች የምትናገረው ታገኝ ያለው ነገር በሁሉም ቦታ የከፋ ነው ትላለች። የተኩስ ድምፅ በቅርብ ርቀት እንደሚሰማቸውና በፍንዳታ ምክንያት መሬት እንደሚንቀጠቀጥ ገልጻለች። የደቡባዊ ሊባኖስ ነዋሪዎች ወደ ቤሩት ቢሸሹም ይህ ግን ለሷ አማራጭ እንዳልሆነ ትናገራለች። ህመምተኛ ነኝ፣ መሬት መተኛት አልችልም፣ ሽንት ቤት እንደ ልቤ መጠቀም አልችልም፣ ከሞትኩ እዚሁ ልሙት ብዬ ነው ያለሁት ትላለች። ቢቢሲ እነዚህን ሁሉ መረጃዎች ሰብስቦ ከትቦ አስቀምጧል። እስራኤል በደቡባዊ ሊባኖስ የጀመረችው ጥቃት ተስፋፍቶ በመዲናዋ ቤሩት ላይም ያነጣጠረ መሆኑ በመግለጽ በአገሪቱ የደህንነት መስሪያ ቤቶች ወይም ደህንነት ይጠበቅ የሚባል ቦታ እምብዛም እንደሌለ ታክላለች። የት እንደሚመታ አይታወቅም ማለት የሚቻለው እግዚአብሔር ይጠብቀን ብቻ ነው ትላለች። በሊባኖስ የኢትዮጵያ ቆንስላ ፓስፖርትና ስልክ አስመዝግቡ ሲል ያለፈው ሳምንት መግለጫ ቢያወጣም ታገኝ በበኩሏም የት ሄጄ ነው የትኬት ብር አምጪ ቢለኝ እጄ ላይ ሳንቲም ስለሌለኝ ኤምባሲ መግለጫ ሲያወጣም ግልጽ አላደረገም፣ ተመዝገቡም ያለው አገራችን ለማስገባት ይሁን ግልጽ አይደለም፣ አልተመዘገብኩም ስትል ያለችበትን ሁኔታ ገልጻለች። ጥቃት የደረሰባቸው የደቡብ ሊባኖስ አካባቢዎች የሚኖሩ ሰዎች ቢመጡም ባሉበት የቀሩ እንዳሉ ትናገራለች። ምን እንደሚሆን አናቅም፣ መሄጃ የለንም። ሶስት ልጆች ማዳሞቻቸው ወይም አሰሪዎቻቸው ውጡ አንፈልጋችሁም ብለዋቸዋል፣ ከኔ ጋር ቁጭ ብለዋል ስትል ታክላለች። በእስራኤልና በሄዝቦላ መካከል ለወራት የዘለቀው የድንበር አካባቢ ግጭት ባለፉት ጥቂት ሳምንታት ለይቶለት በርካታ የሊባኖስ አካባቢዎች በእስራኤል የጦር አውሮፕላኖች ጥቃት እየተፈጸመበት ነው። በዚህ ሳቢያ በመቶዎች የሚቆጠሩ ሰዎች ሕይወታቸውን ሲያጡ 1 ሚሊዮን የሚደርሱ ደግሞም ነፍሳቸውን ለማዳን ቤታቸውን ጥለው ተፈናቅለዋል ሲሉ የአገሪቱ ባለስልጣናት አስታውቀዋል። በቀጣይ ቀናት የእስራኤል ጦር ወደ ሊባኖስ እንደሚገባ እየተነገረ ሲሆን ይህም ጦርነቱ የበለጠ ሊያባብሰው እንደሚችል ተገልጿል።